ያዝ፣ እባክህ ተረጋጋና እንዴት ነው?
ምንድን ነው የምናወራው? ስለ ምንድን ነው የምናወራው? አባዬ እንዴት ከውርሱ እንዳስወጣኝና እንዳስፈራራኝ ለማወቅ ፈልገህ ነው አይደለ? ይህን ማወቅ ነው የምትፈልገው?
ያዝ ስማ፣ የአባዬ ጉዳይ በጣም አደገኛ ደረጃ ላይ እየደረሰ
እንደውም ጭራሽ በጥበቃ ሰራተኞቹ አስጎትቶ ስላላስወጣኝ አመሰግነዋለሁ። ጥሩ ሰው ነው።
ስለ አባዬ ሁኔታ ሲናን አልነገረም እንዴ? አባዬ እኮ በጣም አሞታል።
እንዴት ናችሁ? ዛሬ በድንገት እዚህ የመጣሁት እኔ ብቻ መስሎኝ ነበር። እንዴት ነው ያዝ? እዚህ ድረስ የመጣሁት የመጥሪያ ካርድ ልሰጣችሁ ነው ብቻ እንዳትል። በጣም ደስ ይላል።
ያስሚን፣ እያወራን ስለሆነ ለትንሽ ደቂቃ ብቻችን ትተኛለሽ?
አይ አያስፈልግም። ምንም የምናወራው ነገር የለም። የምረቃ ዝግጅቱ ላይ እንገናኝ።
ምን እየተፈጠረ እንደሆነ አልገባኝም። የኔ ፍቅር።
አባዬ እንደዛ አታድርግ እባክህ። አባዬ እንደዛ አታድርግ።
ቆይ አባዬ ተረጋጋ።
ሀዚም
አባዬ ምን እየተካሄደ ነው? ምን ተፈጠረ?
ቆይ እናታችንና አክስታችን እስኪመጡ ድረስ ነው አባዬን ሆስፒታል ለመውሰድ የሚጠብቀው?
ሰማኛለህ? ከአሁን በኋላ አንድ ነገር ብትጠይቀኝ ልክ እንደ ወንድሞቹ ትባረራለህ። ጎካን ከስራ አባርሬ መንገድ ላይ ነው የምጥልህ።
ጎካን፣ ምን እየተካሄደ ነው? ገንዘብ ልሰጣቸው ሄዳ አልቀበልም አሉ። ከዛ ተናደድክ? አልገባኝም።
እስቲ አንዴ በሩን ዝጊ።
ምን ሆነሃል? ልትነግረኝ ትችላለህ።
ያስሚን፣ አስቤበታል። ከልቤ ነው። ለአባዬ አንድ ነገር የምናደርግበት ሰዓት አሁን ነው።
ምንም ነገር ያንተ አይደለም። አንድ የገማን ብቻ ነው ሊኖር የሚችለው።
አቤት ሲናን።
ወንድሜ ከሲኒማ አሁን ነው የወጣሁት። ሰዎች የቦታውን አድራሻ ልከውልኛል። አሁን ቀጥታ ወደዛ ልሄድ ነው።
እሺ፣ በ5 ደቂቃ ውስጥ እዛ ደርሳለሁ።
እሺ።
ይኸውልሽ ስሚኝ፣ ይህንን ነገር የማደርገው ለኩባንያው ስል ሳይሆን ለቤተሰቤ ስል ነው፣ ለወንድሞቼና ለእህቴ ስል ነው የማደርገው። ያንን ልጅ አፍኖ የወሰደ ጊዜ ያልሽኝን ነገር ሰምቼ ቢሆን ኖሮ እነዚህ ነገሮች ሁሉ አይፈጠሩም ነበር። አሁን ያለበት ሁኔታ ችላ የሚባል ነገር አይደለም። መጀመሪያ ሰሊን ላይ እንደዚህ አይነት ነገር አደረገ። እኛም ምንም ነገር ማድረግ አልቻለም። እሱን ፈርተን ምንም ገንዘብ ሳንሰጣት ቀረ። ከዛ ሲናንን እንደዛው አደረገው። አንድ ሳንቲም እንኳን ሳይሰጠው ልክ እንደ ሰሊን አደረገው። አሁን ደግሞ ያዝ ላይ ቀጠለ። ይሄ ነገር እየጨመረ መጥቷል። ዝም ማለት የለብንም ያስሚን።
አንድ የጌማን ብቻ ነው ሊኖር የሚችለው። ለማለት የፈለገው ነገር በደንብ ግልጽ ነው። የሚረሳውን ሰው እንደዛ ለማድረግ ነው የሚያስበው።
አዎ ትክክል ነሽ። ከዚህ በኋላ ምን ሊሆን እንደሚችል መስማት አልፈልግም። ለሁላችንም ስል አንድ የሆነ ነገር ማድረግ ብቻ ነው የምፈልገው።
በጣም ከባድ ውሳኔ ነው፣ ግን ቢሆንም ትክክለኛው ውሳኔ እሱ ነው። እንደ ወንድምም ሆነ እንደ ልጅ ትክክለኛ ውሳኔው ይሄ ነው የሚሆነው የኔ ፍቅር።
መጀመሪያ ወንድሞቼና እህቴን ጠርቼ ጠበቃውን ጠራዋለሁ።
እሺ፣ ሁሉንም ጥራቸውና በደንብ አዋራቸው። ግን ከዛ በኋላ ነው ለጠበቃው የምትደውለው። ጠበቃውን ተጠቅመህ ነው የአዚምን ቦታ ለመውሰድ የምትሞክረው። እንደዛ ነው የሚሆነው። ገባህ አይደል?
እንዴት ነው በሚስጥር መጨረስ የምችለው?
ሁሉም ነገር በሚስጥር ያበቃል። ማንም ሰው ምንም አያውቅም። ካልሆነ ግን የሰው ሁሉ አፍ ውስጥ እንገባለን። እንደዛ ደግሞ አይሆንም። ስለዚህ እስከ መጨረሻው ድረስ ስለዚህ ጉዳይ ማወቅ ያለብን እኛ ብቻ ነን። ከዛ ሁላችንም ተሰብስበን ማን የት መሆን እንዳለበት እንነጋገራለን።
እሺ እስማማለሁ። ግን ይህን ነገር ብቻዬን እንዴት እንደማደርገው አላውቅም ያስሚን።
ገባኝ። ይህን ነገር የምታደርገው ብቻህን አይደለም፣ ምክንያቱም ጥሩ ስሜት ላይ አይደለም። ስለዚህ እንዳሰብከው ማሳካት አትችልም። ስለዚህ ሁሉንም ነገር ለእኔ ተወው፣ እኔ ጨርሷለሁ። የጠበቃውንና የዶክተሩን ነገር እኔ ጨርሷለሁ። ሁሉንም ነገር እኔ ጨርሷለሁ። ከዛም ወንድምና ልጅ እንደመሆን መጠን ትክክለኛውን ውሳኔ እንደወሰንክ ታውቃለህ። በእኔ ተማመንብኝ።
ያለ ጥርጥር ቦታውን እናስተካክለዋለን።
አዎ ዝግጅቱን እዚህ እናደርገዋለን። ችግር የለውም። በ3 ቀን ውስጥ ዝግጅታችንን እናካሂዳለን።
ጥሩ፣ በጣም ጥሩ ነው። ይሄ ግን የምን ድርጅት ነበር?
የፕላስቲክ ፋብሪካ።
ሽታው
ለዛ ነው።
ግን መስኮቶቹን ብንከፋፈታቸው ሽታው ይጠፋል።
መጋረጃም እዛ ጋር አለ። በቃ ተስፋ ቆርጫለሁ ሰዎች።
ይሄ ቦታ በጣም ቆሻሻ ነው።
በጣም ከባድ ነው።
ተመልከቱ፣ ሙሉ ክፍሉ ቆሽሿል።
ገንዘባችንን ድርጅታችን ላይ ለመዋል አስበን በጣም ውድ ቦታ አልተከራየንም፣ ግን ይሄ ቦታ በጣም የባሰበት ነው።
እሺ በቃ አሁን በአሁንማ ተስፋ መቁረጥ የለብንም። የመጥሪያ ካርዳችን እኮ ታትሟል እና ደግሞ 3 ቀን ነው የቀረን። ስለዚህ የሆነ ነገር ማድረግ አለብን። ያው እንግዲህ የሆነ ቦታ እንኳን ያስፈልገናል አይደል?
የግንባታ ቦታውን እንጠቀመው እንዴ?
ይህ ቦታ እኮ ጥሩ ነው። አባዬ እንኳን ሳይቀር ደውለንለት ክሬን እንዲልክልን ማድረግ እንችላለን። ወንድሜ
10 ደቂቃ ስጡኝ። 10 ደቂቃ።
የት እየሄደች ነው? ቆይ ደግሞ ሂድና ተከተላት፣ ወጥታ እንዳጠፋ የሆነ ነገር እንዳትሆን።
ከአባዬ ጋር የሆነ ነገር ተፈጥሯል አይደል?
የሚስቱ እናት ስለሆንኩ ይሄን ነገር እንዴት እንደማውቀው በፍጹም አላውቅም። ኡፍ፣ የአቶ ሀዚምን ለውጥ እንዴት ነው የማውቀው? ከማን ልሰማ እችላለሁ? ማን መጥቶ ሊነግረኝ ይችላል? በጣም ግራ የሚያጋባ ነው።
ፋዚሌት፣ ልጆቹ መቼ ነው የሚመጡት? ቆይ
ታዲያ እስኪመጡ ድረስ እዚህ ቁጭ ብዬ እጠብቃለሁ እያልሽ ነው እንዴ?
አይ እንደዛ አላልኩም፣ ግን የትም ቢሆን ላያቸው እፈልጋለሁ። አይናቸውን እንኳን ማየት እፈልጋለሁ።
አይሆንም፣ አይሆንም። ልጄ እንደዛ እንዲሆን አትፈልግም። ልጄ እንዳታይሽ። ደግሞ መናገር የፈለግሽው ነገር በደንብ ተናግረሻል። በቃ ይበቃሻል። አሁን ብትሄጂ ይሻልሻል። እነሱ ሲመጡ እዚህ ምንም ልትሰሪ አትችይም።
ቆይ ልጅሽ የማትገባበት ነገር የላትም ማለት ነው አይደለ? በቃ ልክ እንዳንቺ ናት አይደለ? ራሷን እኔና ልጆቹን የማይሆን ነገር ውስጥ እየከተተች ነው ያለችው።
ቆይ አንቺ ግን ራሷን ስትይ ምን ማለት ፈልገሽ ነው? አሁንም በድጋሚ ልታስፈራራት እየሞከርሽ ነው?
ውይ ፋዚሌት፣ የአንቺና የልጆቹ ነገር በጣም ታክቶኛል። በቃ እኔ ልሂድ። መቼም ልጆቹን በዚህ ሁኔታ እንደማላያቸው ግልጽ ነው። ስለዚህ አሁን ሄጄ ሌላኛዋን ልጅሽን ልጠብቅልሽ። በቃ መሄዴ ነው። በቃ እዛ ቤት ውስጥ ማድረግ የምችለውን ነገር በሙሉ አደርጋለሁ። እባክሽ አንቺ ማድረግ የሚገባሽን ነገር አድርጊ። ደግሞ ከልጄ ጋር እንደምታገናኝኝ ቃል ገብተሽልኝ ነበር፣ አስታውሺ እባክሽ።
ይኸውልሽ ልጅሽና ልጄ አንድ ላይ ናቸው። የሚዋደዱ ይመስለኛል።
የትኛው ልጅ?
የትኛውን ልጅ ስትይ ምን ማለትሽ ነው? የትኛው ሊሆን ይችላል?
ኧረ እኔ ምንም ነገር አላውቅም። እንዲሁ ዝም ብዬ ነው ያልኩሽ። ምንም አላውቅም ፋዚሌት።
እንዲሁ ዝም ብለሽ የምትይው ነገር እኮ ይመቸኛል።
ኡፍ ፋዚሌት፣ ደግሞ ልሂድልሽ። በቃ እንደዚያ አጨቅጭቂኝ።
የአንቺ ልጅ የትኛው እንደሆነ ፈጣሪ ያውቃል። ግን አብረው የሆኑት ሲናንና ሀዛን ናቸው። እሺ ከሪሜ።
እውነት ሲናን ልጅሽን በጣም አስከፍቷት ነበር።
አዎ፣
ፈጣሪ ደስታውን ይስጣቸው ነው የሚባለው።
ከሌላኛው ልጅ ጋር ተታርቃለች እንዴ? ልጄ ድሮ ያን ልጅ ተወደው ነበር። አሁን ግን ምን እንደተፈጠረ አላውቅም። ተስማምተዋል። እንዴት ነው እስቲ ታውቂያለሽ? የምታውቂው ነገር አለ አይደለ? የምታውቂው ነገር ያለ ትመስያለሽ። አሁኑን የምታውቂውን ነገር ንገሪኝ።
በቃ ረፊ፣ ልጆቹ እኮ ወጣት ናቸው። ስለዚህ ጣልቃ ትግቢባቸው እባክሽ፣ ተያቸው። አልፎ አልፎ ልጆቹን ለማየት እመጣለሁ። ልመጣ ስል ግን ቀድሜ ያሳውቅሻለሁ። በይ ቻው፣ ልሂድ። ቻው ቻው ቻው።
በይ ቶሎ ተናገሪ እንጂ ከሪሜ። የዛ ቤት ታምራት።
ሁልጊዜ በኤጌማን የሚጠራው ሰው ብቸኛው ኤጌማን ብቻ ነው አይደል ወንድሜ?
እባክህ አጠር አድርገህ ንገረኝ። እኔን ስትጠይቀኝ ነገርኩህ እንጂ ሌላ ምንም አስተያየት አልፈልግም።
ሆስፒታል ወይም ዶክተር ጋር ከመውሰዴ በፊት አስተያየት አልሰጥም። ዝም ብዬ ነው የምወስደው። ገባ?
የምን ዶክተር ነው? የምን ሆስፒታል ነው?
አባዬ አደገኛ ሁኔታ ላይ ነው ያለው። እንዴት ያንን ማየት ያቅታል ወንድሜ?
የኤጌማን ወንድማማቾች
ምንድን ነው ያልሽው?
ማለቴ ማን ሊያጸዳ ነው ሐሳን?
ምን ነው ቅር አለ? ከዚህ በፊት ቤት አጽድተህ አታውቅም አይደል? ቀበጡ ልጅ
ለመጀመሪያ ጊዜ ስትናደድ አየኋት። በለው። እሺ፣ ከየት እንጀምር?
ከፈለክበት።
ከፈለግንበት ቦታ መጀመር እንችላለን።
አዎ ትችላላችሁ። እንጀምር።
እሺ፣ ዝግጁ ናችሁ?
አዎ ነን።
እንጀምር።
የመጨረሻ ቀን ደረሰ። ቦምብ የሚፈነዳበት ቀን።
ስለዚህ ነገር ምን እንደምታስብ ማወቅ እፈልጋለሁ። ሀዚም፣ እኔ ግን የግድ መሄድ አለብኝ። ይሄ ቀን ለእህቴ በጣም ትልቅ ቀን ነው እና ለ3 ቀናት ያህል ደግሞ ከእህቴ ጋር አልተነጋገርኩም ነበር። ማለቴ ከዛ በፊትም ጥሩ አልነበርንም። በዛ ላይ ደግሞ ከብዙ ቀናት በኋላ እናቴን የማገኝበት ቀን ነው። ለዛ ነው መሄድ ያለብኝ። ለዛ ነው የጓጓሁት። ተረዳኝ አይደል ሀዚም? ዛሬ እህቴን ብቻዋን መተው የለብኝም። ስለዚህ የግድ መሄድ አለብኝ ሀዚም። አንተም ደግሞ የፈለገ ነገር ቢሆን ብትመጣ ጥሩ ነው። ምክንያቱም ይሄ የልጆች ዝግጅት ነው። ጎካና ያስሚንም ዝግጅቱ ላይ ይመጣሉ። ግን ደግሞ በዛ የስም ጉዳይ መጥፎ ስሜት ተሰምቶ ከሆነ ያው እንግዲህ ወሬውን ከያስሚን ነው የሰማሁት። ይኸውልህ ሀዚም፣ እና እስካሁን ተናደህባቸው ከሆነ በግድ እንድትመጣ ላስገድድህ አልችልም። ያው እንድታውቀው ያህል ግን ለአንተም የመጥሪያ ካርድ ልከውልሃል። ይህ ማለት ደግሞ ልጆች ዝግጅቱ ላይ እንድትመጣ ፈልገዋል ማለት ነው። እና ይሄን እየጠበቁ ይሆናል።
ወይ ጉድ! እንዴት ይገርማል! ይኸውልሽ ወንድሞችሽ አንቺን በጭራሽ እንዳልረሱሽ ታያለሽ አይደል? ከጥሪው ካርድ ጋር አድርገው ቀሚስ ልከውልሻል። አንቺን በተራሽ ሄደሽ ጥሩ ዜናውን ታበስሪያቸዋለሽ።
ምንም የሚያስቸኩል ነገር የለም። ዝም ብለሽ አትጨቅጭቂ።
የኔ ልጅ ራስሽ ስለ እርግዝናው ካልነገርሻቸው ምንም ነገር እንደማያውቁ ግልጽ ነው። ቢያውቁ የጥሪ ካርድ ብቻ ይልኩልሽ ነበር። እንደዚህ ዝም ብለው አይጠሩሽም ነበር። አጎት እንደሚሆኑ ቢያውቁ ኖሮ በደስታ ነበር የሚጠሩሽ።
የሚያስቸኩል ነገር እንደሌለ ነገርኩሽ እኮ። ለምንድን ነው ይህን ያህል እንደምትሆኙ? ይሄ የኔ ጉዳይ ስለሆነ በፈለግኩት ጊዜ እነግራቸዋለሁ። አንቺ እዚህ ውስጥ ምንም አያገባሽም።
እሺ የኔ ልጅ አንቺ ታውቂያለሽ። በይ በቃ ተነስቼ ልዘጋጅ።
ይቅርታ ግን ለምን ሆነ የምትዘጋጁ?
እንዴ ለዝግጅቱ ነው። ፀጉሬን አስተካክዬ ልምጣ።
ግን ቆይ አንቺ እኮ አትሄጂም።
ምን ማለት ነው አትሄጂም ማለት? የጥሪ ወረቀት ደርሶናል እኮ።
አዎ የጥሪ ወረቀቱ ይኸውና፣ ለሁለት ሰው የሚሆን የጥሪ ካርድ ነው። ያው ለእኔና ለባለቤቴ ማለት ነው።
እንደማንተዋወቅ ልንሆን ነው ልጄ። እናትሽ እኮ ነኝ። ይሄ እኮ የቤተሰብ ጉዳይ ነው። እኔ የግድ መሄድ አለብኝ።
አዎ ትክክል ነሽ። ይሄ የቤተሰብ ጉዳይ ነው። ተዘገጃጅቼ እመጣለሁ።
ያሲን ተመልከት፣ እኔ ለመሄድ ጓጉቼ ነበር፣ ግን እና አንተ የማትወስደኝ ከሆነ ግን በጣም አዝናለሁ።
ሰሊን፣ እሺ አንቺ እንዳትሄጂ ማድረግ አልቻልኩም፣ ግን እኔ እንሂድ እንዳትይኝ እሺ?
አይሆንም። አንተ የማትሄድ ከሆነ እኔም አልሄድም። በፍጹም ብቻዬን መሄድ አልችልም። ይኸውልህ ኤጄም አባዬን ይዛ መሄዱ አይቀርም። ስለዚህ አንተ የማትኖር ከሆነ ሌላ ነገር ማሰባቸው አይቀርም። አንተ የማትመጣ ከሆነ ምሽቱን እንዴት እንደምቋቋመው አላውቅም። እውነት አላውቅም። የወንድሞቼን ድል አብሬ ማክበር ያቅተኛል።
እዛ ጋር ያለ።
ፈጣሪ ሆይ ልጄን ጠብቅልኝ፣ የኔ ቆንጆ ልጅ። ቱቱቱቱቱቱቱ ምንም ክፉ ነገር እንዳይነካሽ ይጠብቅሽ።
እስኪ ዝም በይ እማዬ፣ በቃ መሞቴ ነው።
የሰይጣን ጆሮ ይደፈን። የምን መሞት ነው? ፈጣሪ ይጠብቅሻል። ዛሬ እኮ ያንቺ ቀን ነው። ሁሉም ሰው አይኑን አንቺ ላይ የሚያደርግበት ቀን ነው።
ለዛ ነው በጣም የጨነቀኝ። ትንሽ ብቻዬን እንደሆን ትተወኛለህ? ያው በጣም ጨንቆኛል።
ትንሽ ብቻ ነው የቀረሽ ወይዘሪት አዛን።
እንዴ እስካሁን ድረስ እኮ አልጨረስክም። ከቅድም ጀምሮ እኮ እንዲህ ነው እያልካት ያለው። እባክህን ትንሽ ጊዜ ስጣት።
ጨርሻለሁ።
ደግሞ ጺምህን ምን አለ ሄደህ ብትስተካከለው። በል ሂድና ተስተካከለው። መቼም ይሄኔ ኤጄ ጥሪ ካርዱ ይደርሳታል አይደል? ልክ ነኝ?
አዎ ተልኮላታል።
ጥሩ። እጣ ፈንታ ምን እንደሚሆን አይታወቅም ይላሉ ሰዎች። እህትሽ እንጂ አንቺ የቁንጅና ትርኢት ላይ ትቀርቢያለሽ ብሎ ማን አሰበ? ይህን ምንም ማድረግ አይቻልም። እጣ ፈንታ ነው ታውቂያለሽ። የሚገርመው መጋቢት ላይ ነበር የቁንጅና ውድድር አለ ሲባል ሰምቼ የእህትሽን እጅ አንጠልጥዬ ቀጥታ ወደ ውድድሩ ወሰድኳት። ሞዴል እንደምትሆን ስነግራት ነበር። የቁንጅና ውድድር አሸናፊ እንደምትሆን ስነግራት ነበረ። በቃ ጊዜ እንደ ንፋስ ነው የሚሄደው። እዛ ሆቴል ውስጥ የተፈጠረውን ነገር ልክ እንደ
ይበቃል እማዬ፣ በቃሽ። ያንን ርዕስ አታንሺብኝ።
እሺ ልጄ፣ ስለዛ ርዕስ አላነሳም። እዛ የሆቴል ክፍል ውስጥ ባትገቢ ኖሮ እመኝ ነበር። በቃ ቆንጆ አድርገሽ ሊፕስቲኩን ተቀቢ።
ሙዚቀኞቹ እየመጡ ነው። አንተ የምትፈልገውንም ዘፈን ነግሬያቸዋለሁ። አለቃ ቆይ አንዴ ላስታውስ አልቻልኩም። የዚህ ቡድን አባል ነህ?
አዎ፣ ስክሪኑን የሚገጥሙት ቡድን አባል ነኝ። ለስራ መጥቼ ነው።
ማን ነው የላከ?
እንግዲህ ስክሪኑን የተከራያችሁበት ድርጅት ነው የላከኝ።
እሺ፣ ስራ እንቀጥል በቃ።
ይኸውልህ እሱ በጣም አስፈላጊ ነገር ነው። ሌላ ምንም ችግር አይኖርም አይደል?
ምንም አታስብ፣ እንዳላችሁት ነው የሚሆነው።
ምን እያልሽ ነው?
የምትወደውን ዘፈን ልኬላቸዋለሁ። ሁሉም ነገር ተዘጋጅቷል።
ደርሻለሁ።